በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቸርነቱና ምሕረቱ ጠብቆቱና መግቦቱ ያልተለየን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁንልን። በመጽሐፍ ብፁዓን እለ ይልሐዉ ይእዜ ዛሬ ሲነበብ የነበረው ወንጌል ነው። በቅዳሴው ዛሬ የሚያለቅሱ ንዑዳን ክቡራን ናቸው። እስመ ሎሙ ይእቲ መንግሥተ ሰማያት፣ መንግሥተ ሰማያት የእነርሱ ናትና። ብፁዓን እለ ይልሐዉ ይእዜ፣ ዛሬ የሚያለቅሱ ዛሬ የሚያነቡ ብፁዓን ናቸው፣ ክቡራን ናቸው። የራሳቸውን ኃጢአት እያሰቡ፣ የቤተሰባቸውን ኃጢአት እያሰቡ፣ የጓደኛቸውን ኃጢአት እያሰቡ፣ የባልንጀራቸውን ኃጢአት እያሰቡ፣ የልጅ ልጆቻቸውን ኃጢአት እያሰቡ የሚያለቅሱ ዛሬ ንዑዳን ክቡራን ናቸው ብሎ መጽሐፍ ተናግሯል። መንግስቱን መውረሻ እንባ ነው። መንግስቱን መውረሻ የልብ ሐዘን ነው። ጽድቁን መውረሻ ከእግዚአብሔር ጋር መገናኛ እንባ ነው። እግዚአብሔር ከልቡ ነው ያነባነውን እግዚአብሔር ይሰማል፣ ያዳምጣል፣ እንባቸውንም እንባችንንም ያብሳል። በጸሎት ለምናለቅስ፣ በእንባ በውስጥ ለምናነባ እግዚአብሔር ምላሽ ይሰጣል። የሁላችንንም ዛሬ የምናነባበት ምክንያት በኃጢአት እንደተያዝን እንዳናልፍ ነው። በተለያየ በደል እንደተያዝን እንደታሰርን እንዳንሞት ነው። በክፉ ስራችን እንደታሰርን እንዳንሞት ነው። ሞት ሁልጊዜም በጀርባችን አዝለን ነው የምንኖረው፣ የምንውለው፣ የምናድረው። አብሮን የሚውል፣ አብሮን የሚያድር፣ አብሮን የሚሄድ፣ አብሮን የሚመጣ ሞት መቼ ቀን እንደሚወስደን ብቻ ስላልታዘዘ ያችን ጊዜ ይጠብቃል እንጂ ሁላችንንም አዝለን ነው የምንዞረው። ያችን ጊዜ በድንገት እንዳያነሳን፣ ያለ ንስሐ እንዳያነሳን፣ እግዚአብሔር ያለውን ትእዛዝ ሳንፈጽም እንዳናልፍ፣ በእግዚአብሔር ፊት እንዳናፍር። ምክንያቱም ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ብሎ የተናገረውን አምላካዊ ቃል ሳንፈጽም እንዳንሄድ፣ በድንገት እንዳንጠራ ዛሬ እናለቅሳለን። መጽሐፉም ይህን ነው የሚነግረን። ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ ሕዝብ እንደተከተሉት አይቶ ወደ ተራራ ላይ ወጥቶ ያስተማረው ይሄን ነው። ብፁዓን እለ ይልሐዉ ይእዜ፣ ዛሬ የሚያለቅሱ ዛሬ የሚያነቡ ነገ ይስቃሉ። ዛሬ ራሳቸውን ዝቅ ያደረጉ ነገ ከፍ ይላሉ። ዛሬ እግዚአብሔርን በልባቸው ይዘው እንባቸውን እያፈሰሱ በጾም በጸሎት የቆሙ በእግዚአብሔር ፊት ነገ ይቆማሉ በክብር። ዛሬ የሚስቁ ነገ ያዝናሉ። ዛሬ የሚደሰቱ ነገ በሐዘን ይዋጣሉ። ዛሬ እንደ ልባቸው የሆኑ ነገ በእግዚአብሔር ፊት ያፍራሉ ብሎ መጽሐፍ ተናግሯል። በሉቃስ 6:20 ላይ ጀምራችሁ ብታነቡት ይነግራችኋል። የማቴዎስ ወንጌል ምዕራፍ 5 ቁጥር 1 ጀምሮ ብታነቡ 11ዱን አንቀጸ ብፁዓን ብታነቧቸው እኒህን ነው የሚለው። ዛሬ ባዶነታችንን ለእግዚአብሔር መንገር ይገባናል። እግዚአብሔር በባዶ ሕይወታችን እንዳይወስድ፣ በባዶ ስራችን እንዳይወስድ፣ በክፉ ስራችን እንዳይወስድ፣ በጎ ስራ ሳይኖረን እግዚአብሔር ፊት የምንቆምበት አንዳችም ምክንያት አይኖረንም። የእግዚአብሔር ልጆች፣ በዚህ የሰራናት ምግባራችን ነው የምትሄደው ተከትላ። እዚህ ይዘናት የምንሄዳት ስራ ነው ተከትላን የምትሄደው። በዚህ ውስጥ በጎ ስራ ሰርቶ ለማለፍ ያብቃን። መጽሐፍ ተናግሯል። መጽሐፍ ተናግሯል። ወየብሰ ከመ ገል ኃይልየ ወጠግዐ ልሳንየ በጕርዔየ ወአውረድከኒ ውስተ መሬተ ሞት አይደል ያለ። አንተ ባዶ ሸክላ መሆኔን ታውቃለህ። ያለበስከኝ አካል ሸክላ ነው። ያለበስከኝ አካል ውሃ ሲነካው የሚፈረከስ አካል ነው ያለበስከኝ። ወየብሰ ከመ ገል ኃይልየ፣ ኃይሌም ደካማ ነው። ሸክላ ወጥ የምትሰሩበት፣ እንጀራ የምትጋግሩበት ሸክላ ማለት ነው። ከአፈር ተፈጭቶ የተሰራ፣ ውሃ ቢነካው ምን ቢነካው የማይቆይ፣ ጠንካራ ያልሆነ። የእኛ አካል በእግዚአብሔር ፊት እንዲህ ነው። የቆምን ይመስለናል፣ ግን የወደቅን ነን። የበረታን ይመስለናል፣ ኃይል የለንም።
ብዙ ነገር ያለን ይመስለናል፣ ባዶዎች ነን በእግዚአብሔር ዘንድ። እግዚአብሔር ነው ሁሉን ሰጪ አምላክ፣ የእግዚአብሔር ልጆች። እና እኔ የለበስኩት አካሌ ሸክላ ነው፣ ሸክላ ነው። ወየብሰ ከመ ገል ኃይልየ ወጠግዐ ልሳንየ በጕርዔየ። አሁን በዚህ አንደበት ብዙ ነገር ተናግረንበታል፣ ብዙ ነገር አውጥተንበታል። ከምስጋና ውጭ የሆነ፣ ከፍቅር ውጭ የሆነ፣ ከጸጋ ረድኤት ውጭ የሆነ፣ ከጸሎት ውጭ የሆነ፣ ከጾም ጸሎት ውጭ የሆነ ብዙ ነገር በአንደበታችን አውጥተን ወጠግዐ ልሳንየ በጕርዔየ ነው ያለው እኮ። ይሄ ክፉ አንደበት ከጉሮሮዬ ጋር ተጣጋ፣ ደረቀ። ይሄን ነው ያለው። ይሄ ጉሮሮዬ ተጣጋ፣ ክፉ የምናገርበት አንደበት ተያዘ። በጎ ሳልሰራበት፣ መልካም ነገር ሳላደርግበት፣ የተጣላ ሳላስታርቅበት፣ የሰውን ልጅ ወደ እግዚአብሔር ክብር ሳልመልስበት ጉሮሮዬ ተጣጋ፣ ተያዘ። ወጠግዐ ልሳንየ በጕርዔየ ወአውረድከኒ ውስተ መሬተ ሞት። አንተም የማልጠቅም ዕቃ መሆኔን አይተህ ወደ መሬት አወረድከኝ። አያችሁ፣ ሰው ከሞተ በኋላ ምን ጥቅም አለው? አይሆነን፣ ወገን አይሆን፣ ዘመድ አይሆን፣ አለቀ። ወደ መሬት ነው። ቀድሞ ወደ ተፈጠረበት ክብሩ ይወርዳል። ስለዚህ ክብሩን የሚያገኝበት በሚሰራው በምድር ላይ የተሰራው ስራ ነው ክብራችን። አካል ይዘን አካል ቢረዝም፣ አካል ቢያጥር፣ አካል ቢታመም፣ አካል ቢደክም፣ አካል ባዶ ቢሆን፣ አካል ሙሉ ጤነኛ ቢሆን ለእግዚአብሔር ይሄ ምንም አይደለም። ንጹሕ ልብ፣ ንጹሕ ልብ፣ መልካም አንደበት፣ መልካም ዓይን፣ መልካም ልሳን፣ መልካም ሐሳብ፣ በጎ የሆነ ሐሳብ ይዘንበት የምንኖርበትን አምላከ ቅዱሳን ይርዳን። አንተም ወደ መሬት አወረድከኝ አለ። አዎ፣ የመጨረሻው ነዋ። የተፈጠረ ከምን ከምን ነው? የተፈጠርን ከምን ነው? ከውሃ፣ ከመሬት፣ ከነፋስ፣ ከእሳት። እኒህ ሁሉ አሁን የሉ አሉ። ሙቀቱም አለ፣ ውሃው አለ፣ እሳቱ አለ። አሁን ተቀባዩ መሬት ነው። እንደየስራችን የሚቀበለው መሬት በዚያን ጊዜ አደራዋን ትመልሳለች የሚል ቃል አለ የለም? በመጽሐፍ ቅዱስ ላይ የማቴዎስ ወንጌል ምዕራፍ 24 ላይ አለ። መሬት በዚያን ጊዜ አደራዋን ትመልሳለች። አዎ፣ ቀንም ሆነ ቀን ሌሊት እየጠቀጠቅን የሰራናትን ኃጢአት ትመሰክራለች። ያው አሁን ልንገባባት ነው። ከአካላችን የተገኘችው መሬት ብድራቷን ትመልሳለች። በቀንም በሌሊት የሰራናትን ምግባር። የእግዚአብሔር ልጆች በዚህ ምድር ሳለን በጎ ሰርተን ለማለፍ ያብቃን። የእግዚአብሔር ሞት መልካም ነው። የእግዚአብሔር ልጆች እረፍት ይሰጣል። ዛሬ የምናየውን፣ ዛሬ የምንሰማውን፣ ዛሬ የሚደረገውን፣ በዓለም የሚፈጸመውን ከማየት ማረፍ አይሻልም? ዛሬ እርስ በርሳችን ከምንናከስ ማረፍ አይሻልም? ፍቅር ከማጣት ማረፍ አይሻልም? ጸጋ ከማጣት ማረፍ አይሻልም? ታሪክን አበላሽቶ በእግዚአብሔር ፊት ሳይከብሩ በሰውም ሳይከብሩ ከማለፍ ማረፍ አይሻልም? ክፉ ስራ በዚህ ዘመን የሚፈጸምበት ዘመን ነበረ፣ እየተፈጸመም ያለበት ዘመን። ይሄን እንዲያሳልፉ ያደረገበት ምስጢር ነው የእግዚአብሔር። ተናግሮ የሚያናግር ይኖራል። ሰርቶ የሚያሰራ ይኖራል። ገፍቶ የሚያስገፋ ይኖራል። ክፉ ነገር የሚያሰራ ይኖራል። አንዳንድ ጊዜ ስንታመም የታመምንበትን ምስጢር እግዚአብሔርን ማመስገን ያስፈልጋል። የእግዚአብሔር ልጆች ለበጎ ስለሆነ የሚያሳልፍበት አንድ ነገር ስላለው፣ ስናጣ የሚያሳልፍበት አንድ ነገር ስላለው ነው። የእግዚአብሔር ልጆች በበጎ እንድንወስደው ነው። እንደኛ ሐሳብ አይደለም፣ እንደ እግዚአብሔር ሐሳብ ያስቀመጠበት ነው ለእያንዳንዳችን። እና የእግዚአብሔር ልጆች ግብኢ ነፍስየ ውስተ ዕረፍትኪ እስመ እግዚአብሔር ረዳኢኪ። አዎ እንግዲህ ነፍሴ ሆይ ወደ ዘላለም ዕረፍትሽ ግቢ፣ የሚረዳሽ እግዚአብሔር አለና። አዎ የሚረዳት እግዚአብሔር አለ፣ የሚረዳን እግዚአብሔር አለ፣ የሚያከብረን እግዚአብሔር አለ፣ የሚቀበለን እግዚአብሔር አለ፣ በቀኙ የሚያስቀምጠን እግዚአብሔር አለ። እና ወደ ዘላለም ዕረፍት ማንም ከዚህ በኋላ የሚገጥመውን የሚያውቅ የለም። እግዚአብሔር ብቻ ባወቀ እንንቀሳቀሳለን።
አምላካችን እግዚአብሔር የሁላችንን ፍጻሜያችንን ያሳምርልን።